ለሰብሊ ሳኒታይዘር ነስንሶ ማቃጠል ይቅርና አንድ ጥፊ እንኳን በጣም በጣም ከባድ ነው ለሰብሊ።
ይሄ እኮ ምንድን ነው ሴቶች ሴቶች የሚባለው? ግን still ይኸው ሰብለን የሚመሳስሉ በጣም በጣም dynamic የሆኑ ሰዎችን እያሳጣን ያለ concept ነው።
ሰብሊ የቅርቡ አለቃዬ ጓደኛዬ ነበረች።
መጽናናት የሚያመጣው ከዚህ በኋላ ፍትህ ነው የሚሆነው።
ማንም አጠገቤ ከማውቀው ሰው ሁሉ ትለይ ነበር ሰብለ።
እኔ እንደ አለቃዬ አይደለም ነበር ማየት፣ እንደ ጓደኛዬ ነበር።
ፍትህ ፍትህ ይሰጥ። ሰብለን ብቻ አይደለም፣ ነገስ ሌላ ሰብለ አናጣም። ያው ዝም ነው የሚባለው። ከዚህ በፊትም የምንሰማቸው case ኦች ሁሉ ተንጠልጥለው ነው የሚቀሩት። ለምንድን ነው ዝም የሚባለው?
ይሄ ጉዳይ በተለይ በሴቶች ላይ የሚደርስ ጥቃት አዲስ ጉዳይ ወይም ለማህበራችንም አዲስ ጉዳይ አይደለም፣ እንደ ሀገርም አዲስ ጉዳይ አይደለም። ምናልባትም ባለፉት 25 ዓመታት ጉዟችን ላይ ሁላችሁም እንደምታስታውሱት ከሄርሜላ case ጀምሮ፣ የሄርሜላ case፣ የአበራሽ case፣ የነ ሀና ላላንጎ case፣ የቅርብ ጊዜ ትውስታችን ደግሞ የሃይማኖት በዳዳ case፣ የአሲድ case፣ በጣም ብዙ case ኦችን እያየን እነዚህን ደግሞ voice up ስናደርግ፣ ስንጮህ፣ ይሄ ነገር መፍትሄ ማግኘት አለበት፣ ይሄ ነገር እንዲህ መሆን አለበት፣ በሴቶች ላይ የሚደርሰው ጥቃት መቆም አለበት እየተባለ ለረጅም ጊዜ ፍትህን ስንፈልግ ኖረናል። ግን still እነ ቤተሰቦቹ ከወጡ በኋላ እና ከ legal aid department ኦቻችን ጋር ስናወራ በጣም የገረመን ነገር ራሱ የወንጀሉ የተፈጸመበት ingredient material ኡ ሳኒታይዘር መሆኑ በጣም ሲገርመን ነበረ። ማለት በሳኒታይዘር ድሮ acid attack አሲድ ራሱ ለማግኘት በጣም ብዙ process ይታለፍ ነበር አሲዱን ለመግዛት ለማግኘት። እና አሁን ግን ራሱ የሚመጡት በራሱ nature ያመጣው ነው። Sanitizer it's just የኮቪድ ሲመጣ happen ያደረገ ነገር ነው፣ introduced የሆነ ነው አይደል? እንደ ሀገር ለኛ ግን እሱን ራሱ እንዴት አድርገን ለጥቃት እንጠቀምበታለን ብሎ ማሰቡ ራሱ ለእኛ በጣም it was very እንትን። ስለዚህ ይሄ በእንደነዚህና በእነዚህ ጉዳዮች ላይ የሀገራችንስ ህግ፣ የሀገራችን የህግ ማዕቀፍ፣ የሀገራችን ሁሉም system እንዴት ነው ሴቶችን treat እያደረገ ያለው? በምንስ እንዴት ነው በስርዓተ ጾታ የሚያየው? የሚደረጉትን የሚመጡትን ነገሮች ሁሉ እንዴት ነው የሚያያቸው የሚል በርካታ I mean discussion ኦችን ስናደርግ ነበር። እና ለእኔ personally የእኔ team ኦች ያውቃሉ። I really wish እንደዚህ አይነት ቦታዎች ላይ ባልገኝ ደስ ይለኛል። እንደዚህ አይነት speech ኦች ባላረግ ደስ ይለኛል። Because it's very draining፣ በጣም የሚያሳዝን፣ በጣም inhuman። ሁል ጊዜ ይህንን እንደዚህ ማውራት በራሱ በጣም to be honest it's draining because case ኦችን monitor ስናደርግ ስናይ የሚወሰኑ ውሳኔዎችን እናውቃቸዋለን። ምን አይነት remedies እንደሚያገኙ እናውቃለን። ከዛ በኋላ ቤተሰብ የሚያልፉበትን psychological process ማንም መዝኖት ወይም እንደዚህ አድርጎት የሚያልፍና ምን heal የምናደርገው ነገር አይደለም። እና ሁል ጊዜ እኛ routine ውስጥ ስላለን፣ በዚህ process ውስጥ ስላለን፣ አንዳንድ ጊዜም ደግሞ የሴቶች ጥቃት መምጣት መጥፋት አለበት ስንል እንደ ምንድነው እንደ ከተማ issue ብቻ ይዘነው entertain እንደምናደርገውም ነው አይደል የሚታሰበው። ግን still ጉዳዩ ግን still ጭራሽ type ኡን እየቀየረ፣ አይነቱን እየቀየረ፣ አጠገባችን ያሉበትን መሳሪያዎች ሁሉ ተጠቅመን እንዴት ማጥፋት እንዳለብን እያሰብን የምንሄድበት ከሆነ still I think ይሄ ነገር አልተወራም ማለት ነው። ገና አላወራነውም፣ ገና የፈጠርነው society የለም የሚለውን ነገር assume እንድናደርግ፣ እኛም ስራችንን እንድንቀጥል፣ ማህበረሰባችንን በዚህ ዘርፍ በዚህ ሁኔታ ማንቃትና ሴቶች ልጆች በተለይ ለምሳሌ ብዙ ጊዜ እኛ ጋር ከሚመጡ ጉዳዮች ስናይ economically empowered ስላልሆነች አንድ ሴት የሚደርስባት ራሱን የቻለ ቻል አለ። ቤቷ ብዙ ነገር ችላ ትኖራለች። በጣም ድብደባ አለ፣ ብዙ ነገር አለ፣ ብዙ ነገር ችለው ይኖራል ቤት ውስጥ። ግን የሰብለን story narrate አድርግልን ብለን ከወንድሞቿ ጋር ስናወራ ሰብለን ምናልባት later on እኔም አላወራውም ከቤተሰቦቿ ትሰሙታላችሁ ምን አይነት achiever እንደሆነች ማለት ነው። አንድ ሴት ተወልዳ መሄድ ባለባት መንገድ ሄዳ ራሷን ማብቃት እስከምትችለው ድረስ maximum ኡን አብቅታ በጣም በትልቅ success celebrate እየተደረገች የኖረች ሰው ነች። So still ምንድን ነው የኛ ከዚህ የምንወስደው intake ኣችን ምንድን ነው? Still ምንድን ነው ለእነዚህ ነገሮች trigger የሚያደርጉን? Is it worth it? ራሱ ማለት ራሱ ለአንድ ሴት ልጅ ከጥቃት የተጠበቀ environment፣ technically ሰብለ ማለት ከትንሽ ጊዜ በኋላ ዳይሬክተር የምትሆን ሰው ነች ማለት ለምሳሌ የኔ batch ነች፣ በእኔ እድሜና በእኔ አካባቢ ያለች ልጅ ነች እና በጣም ትልልቅ position ኦች ahead of her sooner achieve ልታደረግ የተዘጋጀች ሴት ነች እና within this fraction of minute, within this fraction of seconds የአንድ ሴት ልጅ የአንድ journey በእንደዚህ አይነት ሁኔታ ይቀጫል ብሎ የሚያስብም ማሰብም የሚችልበት ground ላይ መቆም የሚችልም ማህበረሰብ አለን ብዬ አላስብም። ግን አለን ማለት it becomes very easy መብቶች violate እንዲደረጉ፣ insecurity እንዲሰማቸው ሆነው እንዲኖሩ በቃ it's there ማለት ነው ራሱ። ስለዚህ ምናልባት የኢትዮጵያ ሕግ ባለሙያ ሴቶች ማህበር ከዚህም በፊትም እንደሚያደርገው ከዚህ በኋላም እያደረገው እንደሚቀጥለው ጥቃት ለሚደርስባቸው ሴቶችና ህጻናት አለኝታን ከመሆን፣ አብሮ ከመቆም፣ የህግ ጉዳዮቻቸውን ከመከታተል ባለፈ ባሉን ሶስቱም ፕሮግራሞቻችን ለምሳሌ አንደኛው የቤተሰብ ምንድን ነው የህብረተሰቡን ማንቃትና ማስተማር፣ ሁለተኛው ደግሞ ራሱ የፍትህ አካሉ ላይ የሚሰሩ ሰዎችን gender sensitive ወይም ደግሞ በሴቶች ላይ የሚደርሰውን ነገር sensitive ሆነው እንዲያዩት የማድረግ አንዱ ስራ ነው። ግን ብዙ ጊዜ ስለ ሴቶች መብቶች ወይም ስለ ሴቶች ጥቃት ሲወራ it feels like ይሄ እኮ ምንድን ነው ሴቶች ሴቶች የሚባለው፣ ግን still ይኸው ሰብለን የሚመሳስሉ በጣም በጣም dynamic የሆኑ ሰዎችን እያሳጣን ያለ concept ነው። ግን እኛ public education ማህበረሰብ እናስተምራለን፣ awareness እንፈጥራለን። ምናልባት locate የምናደርገው እኛ አዲስ አበባ ውስጥ ብቻ አይደለም። ስምንት ቅርንጫፍ ጽህፈት ቤቶች አሉት ማህበሩ። ይሄ ማለት በስምንት ክልል ከተማዎች ውስጥ የተለያዩ case ኦች ይመጣሉ፣ እስከ ወረዳና እስከ zonal level ላይ structure ስላለን ማለት ነው። እና በነዛ structure ኦች በሙሉ ይህንን የሴቶችን ጥቃት ሴቶች ላይ የሚደርሰው ነገር መቆም አለበት እያለን ስንል እንደ ሆነ concept ነው የሚታሰበው። ግን still የማስተማሩንና ግንዛቤ የማስፋፋቱን ስራ መቀጠል እንዳለብን፣ push ማድረግ እንዳለብን፣ ገና እንደሆንን የሚያሳዩንና እንደገና ደግሞ እንድንቀጥል የሚያደርጉን እንደነዚህ አይነት incident ኦች ናቸው ማለት ነው። ሌላው ለጥቃትም ከደረሰ በኋላ ሌላኛው የ justice ወይም ደግሞ ፍትህ የሚገኝበትን mechanism ነው እንትን የምንለው እና በእነዚህ 27 ወይም ከሁለት እንግዲህ የአንድ generation እድሜ ውስጥ በርካታ የሚባሉት የሀገራችን ውስጥ ያሉት የህግ ማዕቀፎች የተሻሻሉት፣ የተወሰነ ለውጥ እንኳን ያሳዩት እንደነዚህ አይነት ማህበሮች ባደረጉት ጥረት ነው። እና በዚህ ውስጥም still ገና የወንጀለኛ መቅጫ ህጋችንን እንድናስበው፣ really ደርሶባቸዋል አሁን እየተፈጸሙ ያሉትን ድርጊቶች፣ really remedy ው ብዙ ሰውን ወይም ደግሞ ያው የሚመለከተውን ወይም ጥቃት የደረሰበትን ወይም ቤተሰብ ራሱን satisfy የሚያደርጉ ቅጣቶች አሉ ወይ፣ process ውስጥ እንዴት ናቸው የሚለውን ነገር ምናልባት እንደነዚህ አይነት incidence ኦች ናቸው unfortunately እንድናስታውሳቸው የሚያደርጉን። እና so በነዚህ በምንሰራቸው ስራዎች ከዚህም በኋላ በምናደርገው እንቅስቃሴ ላይ ገና ሀሳቡ ወይም ደግሞ የሴቶች ጥቃት፣ በሴቶች ላይ የሚደርስ የትኛውም አይነት ጥቃት እንደምናስበው አሁን በጣም ትክክለኛ modern የሆነ ወይም ደግሞ ጥሩ የሆነ society ስላለ አያስፈልግም የምንልበት stage ላይ አይደለም ማለት ነው ያለነው። እንደነዚህ አይነት life ኦችን እየቀጠፈ ስላለ ማለት ነው። ስለዚህ ምን እናድርግ የሚለውን ለማሳሰብ የምፈልገው በስተመጨረሻ ምንድን ነው፣ አንደኛ እዚህ ቦታ ላይ ተጋብዛችሁ የመጣችሁ ብዙ አይነት ሰዎች አላችሁ፣ ቤተሰብ አላችሁ፣ colleagues አላችሁ፣ የስራ ባልደረቦች፣ more ደግሞ በሰብአዊ መብት ላይ የምንሰራ እየሰሩ ያሉ ድርጅቶችን lead የምታደርጉ በርካታ ሰዎች አላችሁ እዚህ ውስጥ። ስለዚህ ይሄ ነገር Of course alarm አያረገንም፣ because alarm እየሆንን በጣም ብዙ case ኦችን እየሰራንና እያየን ስለምንውል ማለት ነው። ነገር ግን እነዚህን ነገሮች ተጨባጭ ለውጥ ለማምጣት እንደ ማህበር የኢትዮጵያ ሕግ ባለሙያ ሴቶች ማህበር ብቻውን የሚሰራው ወይም ብቻውን achieve የሚያደርገው ስራ አይደለም። ሁላችንም እጃችንን የምንያያዝበት ወቅትና ይሄ ነገር ለአንዴና ለመጨረሻ ጊዜ ማለት ብንችል safe and secure የሆነ place ወይም የሆነ environment ለሴቶችን መፍጠር የምንችልበትን ነገር እንዴት አድርገን ነው ተቀናጅተን መስራት የምንችለው፣ የትኛውስ line ኣችን እንዴት መስተካከል አለበት የሚለውንም I think የተወሰነ point ኦችን ይዘን እንሄዳለን ብዬ አስባለሁ። ለዛ ነው በተለይ specifically ሰብአዊ መብት ላይ የምትሰሩ ድርጅት አመራሮችን ዛሬ እዚህ እንድትገኙ ለማድረግ የሞከርነው። የሃይማኖት በዳዳን እንትን ስናረግ፣ የሻማ ማብራት ስነስርዓት ስናረግ አንድ ያልኩት ነገር በጣም ይህን ነገር ደግመን ባናረገው፣ ማለት እንደዚህ አይነት ፕሮግራሞች ባናዘጋጅ፣ በተለይ ደግሞ አሁን ደግሞ ጭራሽ elite ሲሆኑ በጣም አይን የሚጣሉባቸው፣ ነገ ለዚች ሀገር contribute ያደርጋሉ ብለን የምናስባቸው ትልልቅ achieve እያደረጉ ያሉ ሰዎችን እያጣን ስንሄድ ደግሞ ራሱ ምን አለ እንደዚህ አይነት event ባይኖረን ደግመን እየተባባልን እናስብ ነበር። ግን unfortunately still ዛሬም እዚሁ ቦታ ላይ ቆመን፣ ዛሬም እንደዚሁ ተሰባስበን ስለ አንድን ሴት ልጅ celebrate ለማድረግ ወይም ስለ እሷ ለማውራት የመገናኘታችን ነገር ግዴታ ሆኖብናል። እና እንደ ማህበር የሰብለን ጉዳይ አሁን ከምንይዘው ወይም ደግሞ ከምንሰጠው እንደዚህ አይነት የ solidarity concept ወይም የ solidarity stage ከማዘጋጀት ባለፈ promise የምናደርገው ነገር ያው ችሎቱን እንከታተላለን። ችሎቱን ስንከታተል ልክ ከዚህ ቀደም እንደምናደርገው ምናልባት በኋላ ላይ የህግ department ኃላፊያችን explain ታደርግልናለች ምን አይነት process ውስጥ እንደሚሄድ ለ public ም open እያደረግነው እንዲሁም ደግሞ ምን አይነትስ stage ላይ ነው ያለው የሚለውን እያሳወቅን የምንሄድ ይሆናል። ግን ከዚህ ባሻገር ምናልባት እንደነዚህ አይነት አረመናዊ ድርጊቶችን ወይም እንደነዚህ አይነት አስጸያፊ የሆኑ ድርጊቶችን የሚቃወሙ፣ እንደ taboo የሚቆጥሩ society ን እስክንፈጥር ድረስ ደግሞ ጫናችንን challenge ማድረጋችንን ወይም እየተገናኘን እንደዚሁ የምንሰራቸውን ስራዎች እንቀጥላለን።
እንደምን ዋላችሁ። ስሜ ሄዋን እባላለሁ። የመጣሁት ከህብረት ባንክ ነው። ከሰብሊ ጋር ለ9 ዓመታት ያክል አንድ ላይ አብረን ሰርተናል። ሰብሊ የቅርቡ አለቃዬ፣ ጓደኛዬ ነበረች። ሰብሊ ማለት በጣም ጎበዝ ሰራተኛ፣ ተጫዋች፣ እኔ እንደ አለቃዬ አይደለም ነበር ማየት፣ እንደ ጓደኛዬ ነበር። እኛ ስራ ሰልችቶን ስራውን ትተን ስንሄድ እሷ በቦርሷ ተሸክማ ነበር ቤቷ ድረስ ወስዳ የምትሰራው። እንደ አለቃ እንኳን እንትን አትልም ማለት በቃ ለእኛ ምንም አትሰጠንም። ራሷ ወስዳ እየሰራች እኛንም እንደ ጓደኞቿ እያየችን ነበር እስከ ዛሬ እስከ ህይወቷ እስካለፈ ድረስ የቆየ ነው። ለሰብሊ ሳኒታይዘር ነስንሶ ማቃጠል ይቅርና አንድ ጥፊ እንኳን በጣም በጣም ከባድ ነው ለሰብሊ። ሰብሊ ከመሳቅ ከመጫወት ውጪ ምንም ነገር አታውቅም። በጣም ሚስኪን የዋህ ልጅ ነበረች። አመሰግናለሁ። ከዚህ በላይ
በመቀጠል የእህታችንን የሰብለ ንጉሴ አጭር የህይወት ታሪክ አቀርባለሁ። ሰብለ ንጉሴ መስከረም 8 ቀን 1976 ዓ.ም በአዲስ ከተማ በተለምዶ ፓስተር ማዞሪያ እየተባለ በሚጠራው አካባቢ ተወለደች። እድሜዋ ለትምህርት እንደደረሰ በመድኃኔዓለም የመጀመሪያ ደረጃ ትምህርት ቤት ከአንደኛ እስከ ስምንተኛ ክፍል የተማረች ሲሆን በጊዜውም የስምንተኛ ክፍል ሀገር አቀፍ ፈተና 99 ውጤት 99% በማምጣት ለትምህርት ያላትን ትጋት አስመስክራለች። በመቀጠል ከዘጠነኛ እስከ 12ኛ ክፍል በአዲስ ከተማ ሁለተኛ ደረጃ ትምህርት ቤት የተማረች ሲሆን በዚያም የደረጃ ተማሪ መሆኗን ዳግም በማስመስከር በ12ኛ ክፍል በቀድሞ ESLCE የሚባለው ፈተና 4 ነጥብ በማምጣት ከአዲስ አበባ ከተማ አስተዳደርና ከሴቶች ጉዳይ ቢሮ የተለያዩ እውቅናና የማበረታቻ ሽልማቶችን አግኝታለች። ሰብለ ከቀድሞ የደቡብ ዩኒቨርሲቲ፣ በአሁኑ አጠራር ከሐዋሳ ዩኒቨርሲቲ በ business management የመጀመሪያ ዲግሪዋን በማዕረግ አጠናቃለች። ከዚያም በስራ ዓለም ከገባች በኋላ ትምህርቷን በመቀጠል ከዩኒቲ ዩኒቨርሲቲ በ Masters of Business Administration በከፍተኛ ማዕረግ ሁለተኛ ዲግሪዋን አግኝታ ነበር። ሰብለ ከሰራችባቸው ድርጅቶች መካከል በስትራትጎን ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የሰው ኃይል አስተዳደር ኃላፊ ሆና፣ በአሳል ኃላፊነቱ የተወሰነ የግል ማህበር የሰው ኃይል አስተዳደር፣ በሜጋ አሳታሚና ማከፋፈያ ኃላፊነቱ የተወሰነ የግል ማህበር የሰው ኃይል አስተዳደር አስተባባሪ በመሆን ሰርታለች። በመቀጠል ሕይወቷ እስካለፈበት ድረስ በህብረት ባንክ በሰው ኃይል አስተዳደር መኮንነት እስከ ሰው ኃይል ቅጥርና አስተዳደር ኃላፊነት ደረጃ ድረስ ታገለግል ቆይታለች። ሰብለ ንጉሴ ስራዋን ወዳድ፣ ደከመኝ ሰለቸኝ የማታውቅ፣ ከስራ ሰዓት ውጭም የግል ሰዓቷን ሰጥታ የምትሰራ ትጉህና ታታሪ ሰው ነበረች። ሰብለ ንጉሴ ለእናትና ለአባቷ አራተኛ ልጅ ነበረች። በባህሪዋ ሳቂታና ሁለንተናዊ ተግባቦት የነበራት፣ ምንጊዜም ለቤተሰቧ ቅድሚያ የምትሰጥ፣ በበዓልም ቀን ሆነ በተለያዩ ጉዳዮች ቤተሰብ ከያለበት ተሰባስቦ ሲገናኝ የመስተንግዶውን ስራ በመምራት የሚያክላት አልነበረም። የሁሉም መሰባሰብና ማውራት፣ የጋራ ሳቅ ጨዋታ ሁሉ የሚፈጥርላት ደስታ መቼም ከልቡ የሚጠፋ አይደለም። ሰብለ ታላላቆቿን ምክር የምትሰማ፣ የህይወት መርህና ግብ የነበራት፣ ወላጆቿን አክባሪ፣ ለታናናሽ ወንድሞቿም አርአያና መሪ፣ እናትና አባቷን ደግሞ ጧሪ ነበረች። በዕለተ ቅዳሜ ታህሳስ 30 ቀን 2014 ዓ.ም በልደት በዓል ማግስት ከሌሊቱ 11 ሰዓት አካባቢ አብሯት ከሚኖረው ወንድ ጓደኛዋ ስልክ ለቤተሰቡ ተደወለ። የስልኩ መልእክት ሰብለ የእሳት አደጋ ስለደረሰባት በራስ ደስታ ሆስፒታል ተገኙ የሚል ነበር። የስልኩ መልእክት ሰብለ የእሳት አደጋ ስለደረሰባት በራስ ደስታ ሆስፒታል ተገኙ የሚል ነበር። በቦታው ስንደርስ እህታችን እጅግ ከፍተኛ የቃጠሎ አደጋ ደርሶባት በቅጡ እንኳን የሚያክማት ሐኪም ሳታገኝ በድንገተኛ ክፍል አገኘናት። በወቅቱ የነበሩ የጤና ባለሙያዎች በሰጡን ምክር መሰረት የምትሰራበት ባንክ ከአሚን አጠቃላይ ሆስፒታል የስራ ስምምነት ስላለው እዚያ ሄዳ እንድትታከም፣ ካልቻሉ ደግሞ ወደ የካቲት 12 ሆስፒታል refer ይጻፍላችሁ የሚል ነበር። እሁድ ጥር 1 ቀን ከጠዋቱ 12 ሰዓት ተኩል አካባቢ አሚን አጠቃላይ ሆስፒታል የደረስን ሲሆን የቃጠሎ ሕክምና እንደሌላቸው ገልጾ አሰናበቱን። በመቀጠል ወደ የካቲት 12 ሆስፒታል ነበር ያቀናነው። ሆስፒታሉ ስንደርስ ቀኑ ሰንበት እሁድ ጥር 1 ቀን 2014 ዓ.ም የነበረ ቢሆንም እንደ ማንኛውም የመንግስት ሆስፒታል በታካሚዎችና በጠያቂዎች የተሞላ ስለነበር በመጀመሪያዎቹ 2 ቀናት የድንገተኛ ክፍል ቆይታ፣ በመቀጠል የድንገተኛ ክፍል ለኢንፌክሽን ተጋላጭና የተኛችበትም አልጋ ሌላ በሽተኛ በመፈለጉ ቀጣዮቹን 2 ቀናት በኮሪደር ቆይታለች። የካቲት 12 ሆስፒታል በቀጣይ አጭር ቀናት ውስጥ ተኝታ የምታከምበት አልጋ እንደማይኖር ሲገልጽ ወደ ኮሪያ ሆስፒታል ወሰድናት። በዚያም እንድትቆይ ተወሰነ። በመጀመሪያዎቹ ቀናት ህመሟን ውጣ የእኛን የቤተሰቦቿን ለማበረታታት ትሞክር ነበር። መዳኗን እየናፈቅንና አስፈላጊውን የሕክምና እርዳታ እንድታገኝ በምንችለው ሁሉ ብንጥርም ሰብለን ግን ላድናት አልቻልንም። ለቀናት በስቃይ ውስጥ ከተኛችበት ከኮሪያ ሆስፒታል እሁድ ጥር 8 ቀን 2014 ዓ.ም በሞት ተለይታናለች። ባሳለፍናቸው ከባድ ጊዜያት ከጎናችን የሆናችሁን ሁሉ በእግዚአብሔር ስም እናመሰግናለን። ቤተሰቦቿ።
እሺ፣ አመሰግናለሁ። ውድ የእህታችን የሰብለ ዘመዶች፣ ቤተሰቦች፣ ጓደኞች፣ የስራ ባልደረቦች እንዲሁም ጥሪ የተደረገላችሁ የሲቪክ ማህበራት ኃላፊዎች፣ የሚዲያ አካላት በድጋሚ ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። እስካሁንም ሲባል ቆይቷል። በእውነት ዛሬ የተገናኘንበት ዓላማ ልብ የሚሰብር የሚያሳዝን ነው። በእርግጥ ሁላችንም ሞት የሁላችንም እጣ ነው፣ ለማንም የሚቀር አይደለም። ነገር ግን የሰብለ አሟሟቷ የሁሉንም ልብ የሚነካ፣ የሚያውቃትንም የማያውቃትንም ልብ የሚነካ ነው። ቅድም ሲባል እንደነበረው ሴቶች እዚህ ሀገር ውስጥ አሁንም secured አይደሉም የሚለውን ነው የሚያሳየው። የመማርና ያለመማር፣ የንቃተ ህሊና መኖርና አለመኖር፣ የተሻለ ኑሮ መኖርና አለመኖር፣ የተሻለ ደረጃ ላይ መድረስ አይደለም። አሁንም ሀገራችን ብዙ ይቀራታል የሚለውን የሚያሳይ ነው። ይሄ ደግሞ እንደ ህግ ባለሙያ ሴቶች ማህበር ከሩብ ምዕተ ዓመት በላይ የሴቶችን ጥቃት በመከላከል ለሰራ ድርጅት ልብ የሚሰብር ነገር ነው።
ሰው የስራውን ፍሬ ሲያይ ደስ እንደሚለው አሁን ደግሞ ስራችን ፍሬ አላፈራም፣ ለካ ለካ አሁንም እንዲህ አይነት ጭካኔ አለ ብሎ የሚያሳይ ነገር ስለሆነ በሆነ ሁኔታ ሁሉ ሁላችንም በእውነት አዝነናል። ዞሮ ዞሮ ሰብለን አሁን አጥተናታል። ከዚህ በኋላ ልንመልሳት አንችልም። ስለዚህ እሺ፣ ዞሮ ዞሮ አሁን ምን እያልኩ ነው? ሰብለን አጥተናታል። ከዚህ በኋላ ሰብለን አናገኛትም። ስለዚህ ቀጣይ ምንድን ነው ማድረግ ያለብን የሚለውን ነው ማየት የምንችለው እና ከዚህ በኋላ መሆን ያለበት ነገር ምንድን ነው? ፍትህ ነው። ፍትህ ለሰብለም እረፍትን የሚሰጥ፣ ለቤተሰቦቿ፣ በጉዳዩ ላዘኑ ሁሉ መጽናናትን የሚያመጣው ከዚህ በኋላ ፍትህ ነው የሚሆነው። ፍትህ ግን ለሰብለ ብቻ አይደለም የሚጠቅመው። ወንጀለኞች፣ ጉዳቱን ያደረሱ ሰዎች ተገቢውን ፍትህ ማግኘታቸው፣ ተገቢውን ቅጣት ማግኘታቸው የሌሎችንም ሴቶች ሕይወት ይጠብቃል። ከዚህ በኋላ ይሄ ነገር እንዳይደገም፣ ሌሎች ወንጀለኞች ወደዚህ ነገር ተመልሰው እንዳይገቡ መቀጣጫ ይሆናል፣ ማስተማሪያ ይሆናል ማለት ነው። ስለዚህ የህግ ባለሙያ ሴቶች ማህበር ጉዳዩን የአንዲት እህታችንን መነጠቅ ብቻ አርጎ አያየውም። ነገር ግን ከዚህ በኋላ ተመሳሳይ ወንጀል እንዳይደገም ሴቶችን ከመጠበቅ አንጻር ለሴቶች ለዚህ ለሰብለ ፍትህ መሰጠቱ ሴቶች ከዚህ በኋላ የተጠበቁ እንዲሆኑ፣ በተመሳሳይ ጥቃት ውስጥ እንዳይወድቁ መከላከያ መሳሪያ አድርጎ ስለሚያየው ከፍተኛ አጽንኦት ሰጥቶ እስከ መጨረሻው ድረስ የሚሰራበት ጉዳይ ነው የሚሆነው። በወንጀል ህግ አጠቃላይ መርህ ሁላችንም እንደምንረዳው ከፍትሐ ብሔር ይለያል እና ወንጀል ህግ ማለት የ public ህግ ነው የሚሆነው። ስለዚህ ጉዳዩን በፍርድ ቤት ይዞ የሚሞግተው፣ በህግ አደባባይ ጥፋተኛውን ለማስቀጣት የሚሞግተው መንግስት ለዚሁ ጉዳይ ያስቀመጠው አቃቢ ህግ ነው የሚሆነው።
እንደምን አመሻችሁ። እሺ፣ ያው በሰብለ እረፍት እንኳን እኛ የምናውቃት እንኳን ቤተሰቦቿ ማንም ያልተሰማው የለም እና በመጀመሪያ ያው እንግዲህ ለቅርብ ላሉት ለቤተሰቦቿ መጽናናትን እመኛለሁ። የሰብለን የማውቃት መጀመሪያ ተቀጥራ በምትሰራበት በትራኮን ትሬዲንግ ነበር እና ትለያለች፣ ሰብለ ትለያለች። የእውነት ነው የምነግራችሁና ሰው ማስከፋት የማታውቅ ልጅ ናት። የልጅ አዋቂ ነበረች። ስራ ላይ የተለየ performance ነበራት። እንኳን ለቤተሰብ ለእኛ ላጠገባችን ላለው ሰዎች አይደለም አገርን በጣም የምትጠቅም ወደፊት በጣም ብዙ የምትሰራ ልጅ ነበረች። ፈገግታና ደስታ እንጂ ክፉ ነገር እንኳን ቀና ብላ ሰው አይታ የማይወጣት ልጅ ነበረች። መልካም ወጣት ነበረች። እሷን ማጣት በጣም ነው የሚያመው። ቀርባችሁ ብታውቋት ደግሞ በጣም ይከብዳል። አንቺ እኮ special person ነሽ እላት ነበር እኔ። ማንም አጠገቤ ከማውቀው ሰው ሁሉ ትለይ ነበር ሰብለ። በጣም የቅርቤ ሰው ነበረች። ስለዚህ ፍትህ ነው የምንፈልገው። ፈራጅ የሆነው አምላክ እግዚአብሔር እሱ ይፈርዳል። በምትችሉት አቅም ህጉ ላይ ያላችሁ በቃ አካሎች ሁሉ፣ በቃ እዚህ ላይ የምትሰሩ ሁሉ እኛም አለን። በቃ ተባብረን በተቻለ መጠን ቤተሰቦቿ እንኳን እፎይ የሚሉበትን ፍትህ ይሰጥ። ሰብለን ብቻ አይደለም፣ ነገስ ሌላ ሰብለ አናጣም። ያው ዝም ነው የሚባለው። ከዚህ በፊትም የምንሰማቸው case ኦች ሁሉ ተንጠልጥለው ነው የሚቀሩት። ለምንድን ነው ዝም የሚባለው እንዴ? ተናግራ አይደለም ሰብለ፣ አጥፍታ አይደለም። ብታውቋት በጣም ነው የሚከብደው። እናቷ መሬት እንኳን ያዝንላታል። ለሰብለ አይገባም። ስለዚህ ፍትህ እንፈልጋለን። በጣም ነው የሚከብደው። እግዚአብሔር አሁንም ነፍሷን በመንግስተ ሰማያት ያኑረው። መጽናናትን አሁንም በድጋሚ በቅርብ ላሉት ለቤተሰቦቿ ለእኛም እመኛለሁ።